ምን ሆነሻል? ለነገሩ ምን ሆነሻል አሉ እንዴ ከዚህ ሴጣን ጋር እየኖርሽ?
ዳዊት፣ ዛሬ ጁዲን በጥፊ ልመታት ነበር።
እና ሰንዝሬ ተውኩት እንዳትይኝ ብቻ።
እኔ እንደዚህ ተናድጄ ትቀልዳለህ እንዴ ዴቭ?
ስሚ ደግሞ ያን ሳሚ አላዩትም። የት ሄዶ ነው?
ብር ሰጥቼው እዚህ እንዳይደርስ አደረግኩት።
ማለት? ቆይ ለመሆኑ የምን ብር ነው የሰጠሽው?
ምርጫ አልነበረኝም ዴቭ። ደግሞ ለገንዘብ ያለውን ፍቅር ታውቃለህ አይደል እንዴ? በቃ የፈለግከውን ገንዘብ ልስጥህና ከዚህ ሂድ ስለው ተስማማ።
ህይወት፣ ቆይ ምን እያደረግሽ ነው?
በእሱ የተነሳ እኮ ነው ጁዲ ላይ እጄን አንስቼ የነበረው።
አንሺያ ታዲያ እንዴ! ቆይ እሷ ያን ያህል ምንድን ናት? እንደውም ይኸውልሽ ክፉ የእንጀራ እናት ከተባልሽ አይቀር እጅሽን ብቻ አይደለም እግርሽን ብታንሺ ደስ ይለኛል።
በጣም አዝናብኛለች ዴቭ።
ይሄኔ ባለፈው ሩት የጎዳቻት ለማስመሰል ገብታ ሜካፓን ስትሰራ እንደነበረው ቁጭ ብላ እየሰራች ነው የሚሆነው። ይህች የተመታች የተመታች ነገር ነች።
ምን አይነት ጣጣ ነው ግን። ዋናው ነገር ሳሚ እዚህ ቤት ተመልሶ እንደማይመጣ ቃል ገብቶልኛል።
እና ቆይ እዛን ቃል አባይ ቃል ሰምተሽ ነው ብር የሰጠሽው? ቆይ ደግሞ ስንት ብር ነው የሰጠሽው?
በእርግጥ እሱ የጠየቀኝ ብር ብዙ ነበረ፣ ግን እኔ ሰሊል አንዳንድ ነገሮች ብሎ ባንክ ያስቀመጠልኝ ብር ነበር። እሱን እንዳለ ነው transfer ያደረግኩለት።
የኔ በግህት መቼውን ፍየል ሆነሽ የማይሽ?
ዳዊት እየቀለድክብኝ ነው።
እና ምን ልበልሽ ታዲያ? ቢገባሽ ይኸውልሽ ለዛ ስራ ፈት ገንዘብ ሰጥተሽ ቀልዱን የጀመርሽው አንቺ ራስሽ ነሽ።
እኔ እኮ እዚህ ቤት የተመላለሰ ሰላም እንዳይነሳን ስለፈለግኩ ነው።
እና ታዲያ መፍትሄው ለእሱ ገንዘብ መስጠት ነው? ይልቁንስ ይኸውልሽ ገንዘብ ሰተሽው ትልቅ ጥፋት ነው ያጠፋሽው። ይኸውልሽ አንቺ እኮ ለእሱ ገንዘብ ሰተሽው የሆነ የደበቅሽው ነገር እንዳለ መጠርጠሩ አይቀርም።
ምን ልደብቅ እችላለሁ?
ይኸውልሽ ዛሬ ሰለሞን ይመጣል። ለእሱ ሁሉንም ነገር ትነግሪዋለሽ። ለዛ አሳማ ዛሬ ስለሰጠሽው ገንዘብም ትነግሪዋለሽ። እሺ?
ሲጀመር እኔን ሳታስፈቅድ ለምንድነው ከዚህ ሄድከው? ቆይ ስራ የለኝም አላልከኝም ነበር እንዴ? ለማንኛውም አባዬ ደውሎ ወደዚህ እየመጣ ነው ስላለኝ አሁኑን እንድትመጣ እፈልጋለሁ። አሁን ነው መረጋጋቱ የታየህ? ቆይ አንተ ያን ሁሉ ፕላን ካወጣን በኋላ ምንድነው እንደዚህ ግልብጥብጥ ያደረገ? ለማንኛውም አሁኑኑ በፍጥነት እንድትመጣ እፈልጋለሁ። ሄጃለሁ ይለኛል እንዴ? ሲኖትራክ ሄድበትና ይልቅ አሁን አባዬ ከመምጣቱ በፊት እነዚህ ሰዎች እያሰቃዩኝ እንደሆነ በተግባር ማሳየት አለብኝ። ያቺ ሩት የመታችኝ ጠባሳ ደግሞ ጠፍቷል። ቆይ እንጀራ እናቴ መታችኝ ብለውስ ደግሞ አላሸውም፣ ልትመታኝ ነበረ። ይሄም አይሆንም። የተረገምሽ ህይወት የተባልሽ ልጅ ለመክሰስ እንኳን አትመችም እኮ። ጁዲ አስቢ አስቢ። ይሄንን ነገር በድል ትወጪዋለሽ። ግን እስካሁን እየሄድሽበት ያለው መንገድ ደግሞ አላዋጣሽም። የእንጀራ እናትሽን ከዚህ ቤት ለማስወጣት ሌላ መንገድ የግድ መጠቀም አለብሽ።
እኔ ነው?
ምን ነው እራስሽ አይደለሽ እንዴ እንደ እናትሽኝ ያልሽው? ወይስ እህቴ ብልሽ ይሻላል?
ደህና ነሽ ግን ጁዲ?
ደህና ስሆን የታመምኩ መሰለሽ አይደለ?
አይ ያው ድንገት ምን ተፈጥሮ ነው እንደዚህ ረጋ ብለሽ ያልነገርሽኝ ብዬ ነው።
እሱን ታዩና አባዬ ደውሎ እየመጣ እንደሆነ ነግሮኛል። ሲመስለኝ ለራት እየተዘጋጀሽ ነው። እኔ ምን ላግዝሽ?
አይ ምንም የለም።
ምን ነው እንደሱ አየሽኝ?
እኔ እንጃ፣ አዲሱ ጸባይሽ ድንገት ሆነና ግራ አጋባኝ።
ስለዚህ ምክርሽ ከልብ አልነበረም ማለት ነው።
የእውነት አዳምጠሽኝ ከሆነ ከልቤ ነው።
በእርግጥ ሁሉም ነገር የተገለጠልኝ አሁን ነው። አትፍረጂብኝ ሂዊ። በእናቴ እጅ ስላደግኩኝ ሌላ እናት መልመድ ለእኔ በጣም ከባድ ነው።
ለዚያውም እንደኔ አይነት ትንሽ እናታ።
አንቺ ትንሽ አይደለሽም። እንደውም ትልቅ ሆነሽ ለእኔም ትልቅነትን አስተምርሽኛል። እባክሽን ይቅር በይኝ። እንደውም እግርሽ ላይ ልውደቅ።
ኧረ ኧረ አያስፈልግም። ግን ከምርሽ ነው?
አዎ ከምሬ ነው። ይሄ ሁሉ በደል እየበደልኩሽ እንኳን አንድም ቀን ለእኔ መጥፎ አስበሽልኝ አታውቂም። አንድም ቀን።
ወደሽ እንዳልሆነ እኮ ነገርሽኝ አይደል?
እሺ፣ ስለተረዳሽኝ በጣም አመሰግናለሁ። አሁን ልቀፍሽ። ወይዘሮ ህይወት አሁን እንዴት ብዬ እንደማጠቃሽ ታያለሽ።
እባብም እኮ መርዙን ሊረጭ ሲፈልግ ይጠመጠምብሻል። ልክ እንደዚህ።
ምን አይነት የተቀደሰ ሰዓት ላይ ነው የደረስኩት?
አባዬ።
ሲመስለኝ አንድ ሰው ብቻ ነው የናፈቀኝ።
መቼም የባልሽ መምጣት መሆን አለበት እንደዚህ ጥርስ በጥርስ ያደረግሽ።
አይደለም ነገሩ፣ በቃ ህልም ነው የሚመስለው፣ በዛ ላይ ውሸትም ይመስላል፣ ግን ደስ የሚል ስሜት አለው።
የቱ ነገር?
ጁዲ ይቅርታ ጠየቀችኝ።
ቆይ እዚህ ቤት ሌላ ጁዲ አለች እንዴ? መቼም እኔ የማውቃት ጁዲ አትሆንም።
አላውቅም። እኔ ራሱ ብታይ ሌላ ሰው ነው የመሰለችኝ። ድንገት መታ በቃ እናቴም እህቴም እንድትሆኝ ነው የምፈልገው አለች።
ምን? ከወዳጆቼ አንተ ጠብቀኝ፣ ጠላቶቼን ደግሞ እኔ እጠብቃለሁ ይሉ ነበር ይሉታት።
ምን ማለት ነው?
ፊት ለፊት ሊያጠቃ ከመጣ ጠላት ይልቅ በጓሮ የሚገባ ወዳጅ ያስፈራል ለማለት ያክል ነው።
ምናልባት ተለሳልሳ የቀረበች ሌላ ነገር አስባ ይሆናል ብለህ ነው?
ይኸውልሽ እህቴ፣ አንቺ የዋህ ስለሆንሽ የፊዚክስ አይገባሽም። እኔ ግን መቼም ቢሆን ይሄ ቀመር አይጠፋኝም።
ግን ደግሞ እውነቷን ቢሆንስ?
የሌላት እምነት ከየት አምጥታ? ልጅቷ እኮ ገና በዚህ እድሜዋ በሴራና በተንኮል የተተበተበች ልጅ ነች።
እኔን ግን የሚታየኝ ይሄ አይደለም።
እንደ ጋሪ ፈረስ ሁሌ ፊት ለፊቱን ለሚያይ ሰው አዎ ይሄ ሊገባው አይችልም።
ዴቭ፣ ይቅርታ ጠይቃኝ እኮ ልክ ስንተቃቀፍ ነው ድንገት ሰለሞን የገባው።
ጭራሽ ተቃቅፋችሁልኛል።
ለዛውም ይቅርታ ጠይቃኝ አልኩ እኮ። እንግዲህ ለእኔ ሁሉም ነገር እውነት ነበር የሚመስለው።
ይኸውልሽ እህቴ፣ ከሩቅ የሚያብረቀርቅ ነገር ሁሉ ወርቅ አይደለም። እሺ?
ምን አለበት ግን ቀጥታ ብታወራኝ።
አንቺ ራስሽ እኮ ነሽ ተወላግደሽ ያወላገድሽ።
ያወላግድ እህቴ።
እህቴ የምሬን ነው የምልሽ፣ እንደዚህ ደስተኛ ሆነሽ ስላየሁሽ በጣም ደስ ያለኝ።
ምን ዋጋ አለው? አሁን ይህንን ነገር ስሰማ ድጋሚ መጨነቅ ጀመርኩ።
ምን ላድርግ? እኔ እኮ እንድትጎጂብኝ ስለማልፈልግ ነው።
ዴቫ፣ እኔ ቤተሰብ እንዲኖረኝ እፈልጋለሁ። ልክ ሌላው ጋር እንደማየው ደስተኛ ቤተሰብ።
እና ቆይ ደብረ ዘይት ያለችው ልጅ ልታመጫት ነው?
እንዴ እኔ እንደዛ ብል እማዬስ እሺ የምትለኝ ይመስላል? ምትክ ያለቻት እኮ ለሳሩ ምትክ ትሆነኛለች ብላ ነው። በዛ ላይ እሷን ወሰድኩባት ማለት እማዬ ብቻዋን ነው የምትሆነው። ስለዚህ ሰለሞኔም ደስተኛ እንዲሆን ሌላ ልጅ ልወልድ ነው እያሰብኩ ያለው።
በጣም ደስ ይላል።
የእስካሁኑ ንትርክና ጭቅጭቅ አብቅቶ መልካም ቤተሰብ እንዲኖረኝ እፈልጋለሁ።
እኔም አባ።
ምን ነው ታዲያ ቅር ያለሽ ትመስያለሽ?
ኧረ አላለኝም።
ህይወቴ በጣም መልካም ሰው ናት።
ይልቅ ከሐዋሳ እንዴት መጣ? 3 ቀን ነው የምቆየው አላልክም እንዴ?
የእናንተ ናፍቆት ከ2 ቀን በላይ አላስቆይ ሲለኝስ?
አንድ ነገር ብነግርህ ለህይወት ትነግራታለህ?
ምንድን ነው እሱ?
አይ ግን ይቅር በቃ።
ምንድን ነው ነገር አምጥቶ መመለስ? ይልቅ ንገሪኝ እስኪ ምንድን ነው እሱ?
አንተ ሐዋሳ የሄድክ ጊዜ የህይወት የልጇን አባት ፎቶ ማየት ፈልጌ የህይወት ክፍል ገብቼ ክፍሏን ስበረብር ነበረ።
ምን?
ያደረግኩት ነገር ትክክል እንዳልሆነ አውቃለሁ አባዬ። ግን አታስብ፣ የህይወት ጓደኛ ደህና አርጋ ነው ዋጋዬን የሰጠችኝ። መሬት ላይ አስተኝታ ደበደበችኝ።
ሩት ናት?
እና ሌላ ጓደኛ አላት? ለነገሩ ይገባኛል። ንጹሐን ሴት ከመሬት ተነስቼ መጠርጠር አልነበረብኝም።
መጀመሪያውኑ መጠራጠሩ ለምን አስፈለገ ጁዲ?
አላውቅም፣ ግን ያኔ ሳሚን እዚህ ቤት አምጥቼ ሳስተዋውቃችሁ ህይወት faint ከበላሽ በኋላ አይምሮዬ እብድ የሆኑ ነገሮችን ማሰብ ጀምሯል።
ምን አይነት እብድ ሀሳብ?
ያው ሀሳቡ ራሱ እብድ አይደለም፣ ቢቀር ይሻላል። ይልቅ ስለ ሌላ ነገሮች እያወራን ይህን ውብ የሆነ ቤተሰባችን ምሽት አናበላሽም። ብላ እንጂ ዳዊት።
እየበላሁ ነው።
ግን ሲያዩክ ሌላ ነገር የምትበላ ነው የምትመስለው።
እራቴን እንዴት አያችሁት?
በህይወቴ እንደዚህ አይነት ጣፋጭ ራት በልቼ ማውቅ ራሱ አይመስለኝም።
ይህ አብሮነታችን እንዲቀጥል እፈልጋለሁ።
እኔም።
እኔም።
ዴቫ አንተስ?
ይቅርታ አድርጉልኝ።
ምን ሆኖ ነው?
እኔ እንጃ። ቆይ እስኪ ተከትዬ check ላድርገው። ቆይ ግን አንተ ምንድን ነው ችግር?
አልችልማ። በቃ እኔ እንደሷ ማስመሰል አልችልም። እዛ ጋር እኮ የእውነት ስታወሩ የነበራችሁት አንቺና ሰለሞን ብቻ ናችሁ።
እኔ እኮ ደስታዬ የእውነት የሚያስደስት መስሎኝ ነበር።
ደስታሽ ከሚያስደስተኝ በላይ ጉዳትሽ ያመኛል እያልኩሽ ነው ያለሁት።
እንዴ ቆይ ይሄን ያህል ምን አደረገችህ እሷ?
እኔ እኮ ይኸውልሽ ምግቡን ትቼ እሷን ብቻ ነበር ሳየ ነበር።
እና አንብበዋት ምን አገኘ?
ህይወት፣ እኔ ይሄ ነገር ምንም አላማረኝ። በቃ ይሄ የምትለሳለሰው ነገር ምናምን ምንም ሰላም እየሰጠኝ አይደለም ያለው።
አንድ አንድ የደስታ ቀን ቢሰጠኝ እሱንም በሰላም ማጣጣም ያቅተኝ። ወይኔ ህይወት፣ በጣም ያዘንኩብሽ ዴቭ።
እኔ አልችልማ። በቃ አሁንም እኔ እንደሷ ማስመሰል አልችልም።
ቆይ ዳዊት ከምግብ ላይ ተነስቶ ስለሄደ ነው እንደዚህ ያዘሽው?
እንዲሁም በቃኝ። ከዚህ በኋላ እናቴ ጋር ነው መሄድ የምፈልገው።
ቆይ አሁን ከትንሽ ደቂቃ በፊት ደህና አልነበርሽ እንዴ? ምን ተፈጥሮ ነው?
አባዬ፣ እኔ ለአንተ እንዳይደብረ ብዬ ነው እንጂ ወንድሟ በጣም ነው የሚጠላኝ።
እኔ ግን አንቺ እንደምትጠይው ነበር የማውቀው።
እሱማ ድሮ ነበረ። አሁን እድሜ ለህይወት ተቀይሬ ያለው ግን የእኔ መቀየር ለሱ ምንም አይታየውም። እኔ ለሱ ሁሉ ጊዜ ክፉ ነኝ።
ግድ የለም፣ እኔ ዳዊትን አናግረዋለሁ።
በየሄድኩበት እየተከታተለ አስመሳይ ነች ይለኛል።
እሱን ተይው፣ እኔ አናግረዋለሁ አልኩሽ አይደል እንዴ? እኔ የምልሽ ከዛ ልጅ ጋር አሁንም አብራችሁ ናችሁ እንዴ?
ሳሚ ነው።
ሳሚ ነው ስሙ። ቀልቤ እየወደደው አይደለም። በዛ ላይ ደግሞ እኩያሽ አይደለም። እንደገና ደግሞ ስነ ስርዓት ያለው ልጅ አይመስለኝ።
ይህንን እኮ ባለፈው ነገርከኝ አባ።
ልጄ አንቺ ገና ልጅ ነሽ። እኔ የምፈልገው ተምረሽ ትልቅ ደረጃ እንድትደርሽልኝ ነው።
ከአንተ ይበልጥ ሂዊ በደንብ አድርጋ መክራኛለች። አግኝቼው አላውቅም፣ ተለያይተናል።
እውነትሽን ከሆነ በጣም ደስ ይላል።
አዎ አባዬ፣ ከሳሚ ጋር ተለያይተናል። አሁንም እድሜ ለህይወት ሳልወድ በግዴ በራሷ መንገድ እየመራችኝ ነው።
እንዴ ጁድዬን ያጥበው ነበር እኮ።
ኧረ ችግር የለውም። እንደውም ሙያ ታስተምሪኛለሽ።
እናትሽ ሙያ ላስተማረችሽ ማለቴ አስቤው አይደለም።
ኧረ ምንም ችግር የለውም። እሷ ራሱ ሙያ አልነበራትም። ሁሉም ነገር በሰራተኛ ነበረ። ያው አንቺ ስትመጪ ነው እዚህ ቤትም ሰራተኛ መቀጠር የተው። ማለቴ ይቅርታ፣ እንደዛ ለማለት አስቤ አልነበር።
እቺን እንኳን አውቀሽ ብድርሽን ለመመለስ ብለሽ ነው።
ይልቅ አንድ ነገር ላስቸግርሽ ፈልጌ ነበር።
ምንድን ነው እሱ የፈለግሽው? አስቸግሪኝ።
አይ ያው አባዬ ሲመጣ ሳሚ እዚህ ቤት መጥቶ እንደነበረ እንዳትነግሪው ፈልጌ ነው።
ድሮስ እንድነግረው አስበሽ ነበር?
እናት ሁሌ ገመና ሸፋኝ ናት ሲባል አላምንም ነበረ።
ግን ከዚህ በኋላ መቼስ ይሄ ነገር የሚደገም አይመስለኝም። ይኸውልሽ ጁድዬ፣ ልጁ ላንቺ አይሆንሽም።
ግን እኮ አፍቅሬዋለሁ።
እርግጠኛ ነኝ፣ እመኚ፣ እሱ ላንቺ ቅንጣት ታህል ፍቅር የለውም።
ስለ ሳሚ እንደዚህ በ confidence ስታወሪ ለማይ ሰው እኮ በደንብ የምታውቂው ነው የምትመስዪው።
አውቀዋለሁ።
ምን?
ማለቴ እንደዚህ አይነት ሰዎችን ያው በደንብ ነው የማውቃቸው። ያሳለፍኩትን ነግሬሽ የለ?
እንደውም አባዬ እንደተለያየ እንዲያውቅ ነው የምፈልገው።
ለምን? ቆይ አሁንም ልታገኘው ሀሳብ አለሽ እንዴ?
የመጀመሪያሽን ሰው ለመርሳት እኮ በጣም ይከብዳል። ቆይ አንቺ የልጅሽን አባት ለመርሳት አልከበደሽም ነበር? በጣም ይቅርታ፣ የማይጠየቅ ጥያቄ ጠየቅኩ መሰለኝ። በጣም ነው የናፈቀኝ ሳሚ። ነገ ቤት እመጣለሁ። የቤት ኪራይክን ከፈልክ? ለምን? አስቸኳይ ስራ አግኝቼ ነው የሄድኩት አላልከኝም? አውቀህ ነው አደለ? ብቻ አሁን ያሰብኩት እንዳይሆን ውሽማ ቤት መታ ነው አደለ? እና ቻው እንኳን ሳትለኝ እንደዛ ተነስተህ ስትሄድ ምን ልበል? ለማንኛውም እንኳን ቤት ያልሆንክ፣ ምክንያቱም አሁን እቅዴ ተቀይሯል።
ሳሚ በቃ በር ተንኳኳ፣ መልሼ እደውልልሃለሁ። እሺ ቻው። ምንድን ነው ሂዊዬ? ቆንጆ እንቅልፍ ላይ ስለነበርኩኝ ነው። እሺ።
አይ ይቅርታ ቀሰቀስኩሽ መሰለኝ። ሰሌ እኮ ማታ ማታ ስተኛ እናትየው ድሮ ወተት እያፈላች ትሰጣት ነበረ ስላለኝ ነው።
እውይ እና አንቺም እንደ እናቴ ማድረግሽ ነው።
ችግር አለው?
አረ ችግር የለውም። በቃ ደህና ደሪ።
እሺ ደህና ደሪ።
ይህቺ ሴትዮ የምር አደረገችው እንዴ? ጭራሽ እናትሽ እንደምታደርገው ትለኛለች እንዴ? የተደገሰልሽን ስላላወቅሽ ነው። ከዚህ በኋላ አንቺን ሳላጠፋ ተኝቼ አላድርም።
ሰሌ ሰላም አደርክ?
እንዴት አደርክ ዳዊት? ማታ እኮ ላናግርህ ክፍል ድረስ መጥቼ ነበር። ስለተኛ እንዳልቀሰቅስ ብዬ ተመለስኩ።
በሰላም ነው ሰሌ?
በሰላም ነው። ያው የጁዲ ነገር ምንም ደስ እያለኝ አይደለም። በእርግጥ ልጄ ናት፣ ግን ደግሞ
ሰሌ እረዳሃለሁ። ጁዲን እያስመሰለች እንደሆነ የተረዳኋት እኔ ብቻ ነኝ ብዬ አስቤ ነበር።
ግን ላይሆንም እኮ ይችላል።
ሰሌ ይኸውልህ፣ እኔ አንተ በጣም መልካም ሰው እንደሆንክ አውቃለሁ። ለማንም አታዳለም።
ግን ደግሞ ሰው ይቀየራል። ብልህ እህት እንዳለህ ግን ታውቃለህ።
እሱ ልክ ነህ። ግን ይበልጥ የማውቀው እኔ የዋህና በቀላሉ ሰው የምታምን ሴት መሆኗን ነው።
ምናልባት ልጅ ልትጎዳት ትችላለች እያልከኝ ነው?
ከአንተ አላውቅም፣ ግን ይኸውልህ ከኋላ የሆነ ነገር ከሌለ በስተቀር በአንድ ጀንበር እንደዚህ አይነት ለውጥ ታመጣለች ብዬ አላስብም።
ታውቃለህ፣ እኔም ሌሊቱን ብዙ ነገር እያሰብኩ ሳልተኛ ነው ያደርኩት።
እኔም ልክ እንዳንተው አንድ እንቅልፍ እንኳን በአይኔ ሳይዞር ነው የነጋው። ነገሩ እኮ እውነት ቢሆን እኔም በጣም ደስ ይለኝ ነበር።
ታውቃለህ ዳዊት፣ እኔም ሌሊቱን ብዙ ነገር እያሰብኩ ሳልተኛ ነው ያደርኩት።
ሰሌ፣ እኔ ጁዲን አልጠላትም። እሷን ለመጥላት ምንም አይነት ምክንያት የለኝም። ነገር ግን እዚህ ቤት ከገባን ጀምሮ የምታሳየን ጥላቻ ምንም ወደር የለውም።
ቆይ ምናልባት እድል ብንሰጣትስ?
ሰሌ፣ ምናልባት የሆነ ነገር ከመፈጠሩ በፊት ሁለቱንም ብንከላከላቸው ጥሩ አይመስልም?
እሱን እኔ እስማማለሁ። እኔ ወደ ሐዋሳ ከሄድኩ በኋላ ከሳሚ ጋር ተገናኝታ እንደማታውቅ ነግራኛለች። ይሄ ለለውጧ ማሳያ አይሆንም ትላለህ?
አልተገናኘንም ማለች።
ያው እኔ አላመንኳትም እንጂ እዚህ ይዛው ባትመጣም ውጪ ልታገኘው ትችላለች። ይሄን ሰው ከህይወቷ ማስወጣት አለባት።
እሱማ የሁላችን ምኞት ነበር።
ዳዊት፣ አንድ ነገር ላስቸግር። ጁዲን በድብቅ እንድትከታተልልኝ ፈልጌ ነበር።
ማለት?
ካላስቸገርኩ ከሳሚ ጋር እየተገናኘች እንደሆነ እንድትከታተልልኝ ፈልጌ ነበር።
ትገናኛለች።
በምን አወቅ ነው ወይስ የደበቃችሁ ነገር አለ? ጁዲስ?
አለች፣ ክፍሏ ናት። ትንሽ ልተኛ ብላ ነው።
እንደ ቤተሰብ አብረን ማዕድ ብንቀርብ ደስ ይለኛል። በነገራችን ላይ ትላንትና ደላላው ደውሎልኝ ነበር። ሰራተኛ እንዳገኘልኝ ነግሮኛል። ትላንት ደስታው ነው መሰለኝ ሳልነግራቸው ረስቼው።
እኔ ያለው አይደል እንዴ? የምን ሰራተኛ ነው? ኧረ ሰራተኛ አያስፈልግም።
ያስፈልጋል። አንቺ ሰራተኛ ነሽ እንዴ?
ህይወቴ፣ ዳዊት እውነቱን ነው። የሚያግዝሽ ሰው ያስፈልግሻል።
ካላችሁ እሺ፣ በቃ ቡናውን ጠጡ። እኔ ሻዩን ሊያው በዛውም ጁዲ ከነቃች ልጥራት እንሰብሰብ።
በእርግጥ አሁን የምነግርህ ነገር ከባድ ሊሆን ይችላል፣ ግን ደግሞ ውጤቱ በጣም አሪፍ ነው የሚሆነው። እኔ የምልህ ሰው የሚያሳብድ መድኃኒት የት ነው ማግኘት የምችለው? ምን ነው ደነገጥክ? ምን ማለት ነው? ለምን ፈልገሽው ማለት? የእንጀራ እናቴ ላሳብዳት ነው? መቼም በመርዝ ከመግደል ይሻላል አይደለ? አንቺ ደግሞ እዚህ ምን ትሰሪያለሽ?